እዚያው አሳሄል ወደቀ። አሳሄል ሁለት ድካሞች አሉበት። አንድ ጎረምሳና አንድ ጎለምሳ የመጥረቢያውን ምሳር፣ strengths, weakness, opportunity and threats። አንዱ ሲናገር እንዲህ ብሏል፣ እኔ ጠንካራ ጎኔ አጥንቴ ብቻ ነው ብሏል። እንዲህ ባለ መልኩ ራሳችንን መጣል የለብንም። ምክንያቱም ጀነራል ነው የሞተው። ቆመህ ጠብቀኝ የሚባለው መሳሪያ ድሮ አለ አይደል? በተለያዩ የዓለም ዙሪያ የምትገኙ የጌታ ጸጋና ሰላም ይብዛላችሁ። እነሆ እኔ ወንጌላዊ ሄኖክ ጌታቸው እባላለሁ። እንግዲህ የእግዚአብሔርን ቃል በተለያዩ ርዕሰ ጉዳዮች ወደ እናንተ መጥተናል። እናንተም ደግሞ subscribe በማድረግ እንዲሁም በመጸለይ መልእክቱ ለብዙዎች መድረስ እንዲችል እንድታግዙን ከጎናችን እንድትቆሙ እንጠይቃለን። ተባረኩልን። የእግዚአብሔር ቃል የተለያዩ አይነት ርዕሰ ጉዳዮችን የያዘ መንፈሳዊ ምግብ ነው። ስለዚህ ለመንፈሳዊ ሕይወታችን እድገትና ሕንጸት እንዲሆን በተለያዩ ርዕሰ ጉዳዮች ላይ የእግዚአብሔርን ቃል እናነሳለን፣ እንማማራለን። ዛሬ ከአንድ የብሉይ ኪዳን ታሪክ የእግዚአብሔርን ቃል እንድንማር እፈልጋለሁ። ይህም በሁለተኛ ሳሙኤል ምዕራፍ 2 ቁጥር 8 እስከ 32 በሚገኘው ላይ ሲሆን ኃይለ ቃሉን አጨራረስን በጥንቃቄ በሚል የተሰጠ ነው። ቅዱሳት መጻሕፍት ሁሉ ለትምህርታችን ልብን ለማቅናት በጽድቅ ላለው ምክር ይጠቅማል ስለሚል የትኛውም ከዘፍጥረት እስከ ራእይ ያሉ ቅዱሳት መጻሕፍት ሁሉ የምንታነጽባቸው የምንመከርባቸው ናቸው። ስለዚህ ከታሪክ መጽሐፍ ያኔና እዚያ ምንና እንዴት ሆነ፣ ዛሬስና አሁን ለእኛ ለሕይወታችን ምን ይጠቅመናል የሚለውን የምንማር ይሆናል ማለት ነው። በንጉሥ ሳኦልና በንጉሥ ዳዊት መካከል የተፈጠረውን ወይም በሁለቱ ቤት መካከል የተፈጠረውን ጦርነት ነው የሚነግረን። ክስተቱን በደንብ እንድንረዳው የዳዊት ቤት ይመራ የነበረው ሰው ኢዮአብ ይባላል። የሳኦልን ቤት ደግሞ ይመራ የነበረው አቤነር የተባለ ነው። እነዚህ ኢዮአብና አቤነር የጦር ጀነራሎች ናቸው ወይም ጋሻ ጃግሬዎች ናቸው። በእነዚህ በሁለቱ መካከል አደገኛ የሆነ ጦርነት እንደተነሳ እናያለን። በተለይ ምዕራፍ 2፣ ሁለተኛ ሳሙኤል ምዕራፍ 2 ከቁጥር 14 እስከ 16 ከሁለቱም ወገን ጎልማሶች ተመራርጠው የጨበጣ ውጊያ ያደረጉበትና እርስ በርስ የተቆራቆሱበት ነው። በሰይፍ ስለት የተወጋጉበት ቦታ እንደሆነ እናያለን። በተለይ በ54ቱ ትርጉም መጽሐፍ ቅዱስ ላይ ምን ይላል? ቦታውንም የሰይፍ እርሻ ተባለ ይላል፣ ወይም የሰይፍ ምድር ተባለ ይላል። ሁለቱም ቤቶች ማለትም የንጉሥ ሳኦልና የንጉሥ ዳዊት ቤት ሁለቱም ማለትም ከዳዊት ቤት ኢዮአብ ዋና ጀነራል ነው ወይም ጋሻ ጃግሬ ነው። ከሳኦል ቤት ደግሞ አቤነር የተባለው ጀነራል ወይም ጋሻ ጃግሬ ነው። ሁለቱም ጎልማሶችን መረጡና አመጡ፣ እስቲ ይዋጣልን ብለው ማለት ነው። ከዚያም በሰይፍ ስለት አንዱ በአንዱ ላይ ሰይፉን እየሻጠ እየዘነጠለ እየተወጋጉ ሲደረጉ በዚህ ሂደት ውስጥ ተቆራቆሱ ይለናል መጽሐፍ ቅዱስ። ስለዚህም ስፍራው የስለታም ሰይፍ እርሻ እንደተባለ እናያለን። ቁጥር 17 ላይ እንደምንመለከተው ጦርነቱ እጅግ በጣም ከባድ ነበር። አቤነርና የእስራኤል ሰዎች ማለትም የሳኦል ቤት ሰዎች በዳዊት ቤት ሰዎች በአቤነር ሰዎች ማለት ነው ድል ተደርገዋል፣ ተረቱ። ጦርነቱ በዚህ ሂደት እየቀጠለ ሲሄድ እናያለን። በዚህ ጦርነት ውስጥ ሶስት ወንድማማች ጀነራሎች እናያለን። የመጀመሪያው ቅድም እንዳልኳችሁ ዋናው ጀነራል ኢዮአብ ነው። ሁለተኛው አቢሳ ነው። ሶስተኛው ደግሞ አሳሄል የሚባል ሰው ነው። የዳዊት የታላቅ እህቱ ጹሪያ የምትባል እህት አለችው ዳዊት፣ የእሷ ልጆች ናቸው አቤነር፣ አቢሳ፣ አሳሄል። እና ቁጥር 18 ላይ አሳሄልን ሲገልጸው ከሶስቱ መካከል እንደ ዱር ሚዳቋ በሩጫ በጣም ፈጣን እንደነበረ ይናገራል። እና ቁጥር 19 ላይ ወደ ቀኝም ወደ ግራም ሳይል አቤነርን ተከታተለው ይላል። ልብ በሉ እንግዲህ አቤነርና ኢዮአብ ሁለቱ፣ ኢዮአብ የዳዊት ቤትን፣ አቤነር የሳኦል ቤትን እየመሩ ያሉ ጀነራሎች ናቸው። በወጣቶች መካከል የተደረገው ጦርነት ተባብሶ ሄዶ የዳዊት ቤቶች እያሸነፉ ስለነበረ ሸሽተው እየሄዱ ነው እና አቤነር ሸሽተው በሚሄዱበት ጊዜ እነዚህ ሶስቱ አለቆች፣ የዳዊት አለቆች ኢዮአብ፣ አቢሳ፣ አሳኤል ከሚባሉት አንደኛው አሳኤል የተባለው ትንሹ ታናሹ ወንድም ዋናውን ጀነራል፣ የሳኦልን ዋናውን ጀነራል እየተከታተለ በሩጫ ይሄድ ነበረ። በዚህ ጊዜ ቁጥር 20 ላይ አቤነር የተባለው የሳኦል ዋና ጀነራል ወደኋላ ዞር ብሎ እንዲህ ያለው አሳሄልን፣ አንተ ማነህ? አሳሄል ነህን? አለው። አዎ እኔ አሳሄል ነኝ ብሎ አለው። ከዚያም አቤነር ምንድን ነው ያለው? ወደ ቀኝ ወይም ወደ ግራ በልና አንዱን ጎልማሳ ያንተን አቻ ተከተል። እኔ ያንተ አቻ አይደለሁም፣ በኃይል ሚዛን አንገናኝም። ስለዚህ ዞር ብለህ ሌላውን ጎልማሳ ተከተለው፣ ከእኔ ዞር በል አለው። አሳሄል ግን እርሱን መከታተል አላቆመም ይላል። እርሱን ከማሳደድ አልተመለሰም ይላል። ቀጠለ ቁጥር 22 ላይ እንደገናም አቤነር እኔን መከታተል ወይም ማሳደድ ብተው ይሻልሃል፣ እኔስ ለምን ከመሬት ጋር ላጣብቅ? ደግሞም በኋላ እንዴት አድርጌ ነው ከወንድምህ ከኢዮአብ ጋር የምገናኘው? ፊቱን እንዴት አያለው አንተ ከሞትክብኝ? ስለዚህ እባክህን ዞር በልልኝ ሲለው እናያለን። ቁጥር 23 አሳሄል በፍጹም ከሱ ዞር ሊል አልወደደም። ስለዚህ አቤነር ምንድን ነው ያደረገው? ጦሩን አነሳና በጦሩ ጫፍ ሆዱን ወጋው ይላል። እዚያው አሳሄል ወደቀ። አሳሄል ወደቀ፣ ወዲያውም ሞተ ይላል እና ጦሩ በጀርባው ወጣ ይላል። ጦሩ በጀርባው እስኪወጣ ድረስ ከባድ ነበር ይላል እና አሳሄል ሲሞት ታያላችሁ። እንግዲህ ድል አድራጊ ነው የአሳሄል ቡድን፣ የዳዊት ቤት ነው። አሳሄል የዳዊት ጀነራል እንደሆነ ነግሬያችኋለሁ። ታናሽየው ነው። ድል እያደረገ ያለ ቡድን ነው። ነገር ግን አቤነር በተባለው ሰው ደግሞ ሲወጋና ሲሞት እናያለን። ለመሆኑ በዚህ ድል እያጣጣሙ ባለበት ሂደት ውስጥ፣ ጦርነቱን እየመሩ እያሸነፉ ባለበት ሂደት ውስጥ እንዲህ አይነት ሐዘን፣ ሁሉም ሰው ቆመ ይላል። ልክ አሳሄል በወደቀበት ቦታ ሲመጡ ሁሉም ሰው እዛ ጋር ቆሙና መሄድ አልቻሉም ይላል። ይህ እንዲሆን የቻለው ለምንድን ነው ሲባል አሳሄል ሁለት ድካሞች አሉበት። የአሳሄልን ሁለት ክፍተቶች አነሳለሁ። የመጀመሪያው አሳሄል ፍጥነት ብቻ እንጂ ጥበብ አልነበረውም። ፈጣን ነው። እንደ ሚዳቋ፣ እንደ ዱር ሚዳቋ ፈጣን ነው ይለናል የእግዚአብሔር ቃል። ስለዚህ ፍጥነት ብቻ ነበረው እንጂ በፍጹም ፍጥነቱን ተከትሎ የሚደረጉ ጥበባዊ እርምጃዎችን ሲሄድ አናይም። ሁለተኛው አቅሙን አልመጠነም። ከዋናው አቤነር ጋር፣ ከዋናው ጀነራል ጋር አልነበረም ጦርነቱ መሆን የነበረበት። ለዛም ነው አቤነር ሲነግረው ነበረ፣ እኩያን ፈልግ፣ ዞር በል፣ አቅም ከኔ ጋር አይደለም ሲለው እናያለን። እና ከአሳሄል ህይወቶች ዛሬ ለእኛ ህይወት ምን እንማራለን የሚለውን ለማየት እንሞክራለን። እንግዲህ የክርስትና ህይወት አንዱ የተመሰለው በሩጫ ነው። ሌላኛው የተመሰለው ደግሞ በመንፈሳዊ ጦርነት ነው። ሁል ጊዜ በጦርነት ውስጥ አለን ከሶስቱ ኃይላት ጋር። ስጋን እንጎስማለን፣ ዓለምን እንክዳለን፣ ሰይጣንን እንቃወማለን። ሁልጊዜም ጦር ሜዳ ላይ ነው ያለነው። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ እስኪመጣ ወይም እኛም የምድር ጉዟችን አጠናቀን ወደ እሱ እስክንሄድ ድረስ ሩጫ ላይ ነው ያለነው። ሯጮች ነን። መንፈሳዊ ሩጫ ላይ ነው ያለነው። ታዲያ በዚህ ሂደት ውስጥ መንፈሳዊ ሩጫንም ስናደርግ ሆነ መንፈሳዊ ጦርነትን ስናደርግ በእንዴት አይነት አግባብ ነው ማድረግ ያለብን የሚለውን ከአሳሄል ህይወት እናያለን። አሳሄል ህይወት ሶስት ነገሮችን መማር እንችላለን። የመጀመሪያው አሳሄል ፍጥነት እንጂ ያለ ጥንቃቄ የሚሮጥ ሰው ነው። ሁለተኛው ደግሞ አቅሙን ያለማደርጀት ችግር፣ አቅምን በሚገባ ያለማደርጀት ችግር። ሶስተኛው አሳሄል ከአጋሮቹ ወይም ደግሞ አብረውት ከነበሩ ወንድሞቹ ጀነራሎች መነጠሉ ነው፣ ከህብረት መነጠሉ ነው። እንግዲህ በክርስትና ህይወት ውስጥ ክርስትና ራሱ የተመሰለባቸው ሁለት ነገሮችን እዚህ ውስጥ ማንሳት ይቻላል። አንደኛው በሩጫ ነው። እንግዲህ መንፈሳዊ ሩጫ የምንለው አለ። እስከ ክርስቶስ ምጽአት ድረስ አማኞች ሯጮች ናቸው። ኢየሱስ ክርስቶስን እየተመለከቱ መሮጥ መቻል አለባቸው። ሁለተኛው ደግሞ የተመሰለው በጦርነት ነው። መንፈሳዊ ጦርነት እናደርጋለን። ከአሳሄል ህይወት ውስጥ ሁለቱን ማንሳት እንችላለን። አሳሄል ጦርነት ላይ ነው። አሳሄል ሩጫ ላይ ነው። ነገር ግን በዚህ ሩጫና በዚህ ጦርነት ውስጥ አሳሄል የጎደለው ነገር ሶስት ነገር ነው። የመጀመሪያው ሩጫ ብቻ እንጂ ያለ ጥንቃቄ የሆነ፣ ፍጥነት ብቻ እንጂ ጥበብ የጎደለው አካሄድ ነበረ። እዚች ጋ አንድ ነገር ማንሳት እፈልጋለሁ። እንግዲህ ብዙ ክርስቲያኖች በአገልግሎታቸውም በእንቅስቃሴያቸውም በቃ መሄድ መሄድ መሮጥ መሮጥ ብቻ ነው የሚያስቡት።
በምንሮጥበት ሩጫ ውስጥ ግን ራሳችንን ቆም ብለን መመዘን፣ ማየት፣ መገምገም ያስፈልጋል። ጊዜ ወስደን ልናርፍና ራሳችን ልንገመግም ይገባል። ይሄን ሀሳቤን በደንብ እንዲያጠናክርልኝ አንድ ምሳሌ ላንሳ። አንድ ጎረምሳና አንድ ጎለምሳ በዕድሜ ገፋ ያሉ አባት ሁለቱ ግንድ ተሰጥቷቸዋል። 50 50 የሆነ ግንድ ሁለቱን ለሁለት እየሰነጠቁ በተሰጣቸው ሰዓት መጨረስ ነው የተሰጣቸው እና ወጣቱ ያለ እረፍት ይፈልጣል፣ ይፈልጣል፣ ይፈልጣል። ምንም አይነት እረፍት አይወስድም። በፍጥነትና ያለ እረፍት ነው የሚያደርገው። እኛ አባት ጎረምሳው ደግሞ ምን ያደርጋሉ? በዕድሜ ገፋ ያሉት አባት ጥላ ነገር ፈልገው ዛፍ ስር ቁጭ ብለው ያርፋሉ እና በመጨረሻ በሚያስገርም ሁኔታ እረፍት እየወሰዱ የሚፈልጡት አባት አሸነፉ፣ ውድድሩን አሸነፉ እና ድል ሲቀዳጁ ጋዜጠኛው መጥቶ ጠየቃቸው። እንዴት ነው እንዲህ ባለ መልኩ እርሶ እረፍት ይወስዳሉ? ያ ወጣቱ ጎረምሳ ግን አንዳች እረፍት አይወስድም። በምን አይነት አግባብ ነው ሊያሸንፉ የቻሉት ብሎ ሲጠይቃቸው፣ አይ አይደለም ልጄ፣ እኔ እረፍት በምወስድበት ጊዜ ሞረድ ነበረችኝ እና የመጥረቢያውን ምሳር በሞረድ እስለው ነበረ። በዚህ አግባብ ነው። እንግዲህ ይታያችሁ፣ ወጣቱ ያለ እረፍት ብረቱ እስኪዶለዱምበት ድረስ፣ ችርችፍ እስኪልበት ድረስ በመቁረጡ ምክንያት ነው፣ እረፍትም ባለመውሰዱ ምክንያት ነው የተሸነፈው። ስለዚህ አንዳንድ ሰዎች በአገልግሎት በጣም busy ይሆናሉ፣ ለራሳቸው ጊዜ አይሰጡም። በእግዚአብሔር ፊት ጊዜ መውሰድ ያስፈልጋል። ዓመቱ እንዴት ነው ያሳለፍኩት? እንዴት ነው የተንቀሳቀስኩ ያለኩት? ጠንካራ ነገሬ ምንድን ነው? ደካማ ጎኔ ምንድን ነው? እድሎቼ ምን ነበሩ? የትኛውን እድል ተጠቀምኩኝ? ምንስ አጎደልኩኝ? ስጋቶቼ ምን ነበሩ? ስጋቶቼ እንዴት ነው የተከላከልኩት? እድላችንን እየተጠቀምን ስጋታችን እንድንከላከል ያስፈልጋል ማለት ነው። ይሄ SWOT analysis የምንለው strengths፣ weakness፣ opportunity and threats። ጠንካራ ጎናችንን ለይተን ማወቅ፣ ደካማ ጎናችን ላይ ደግሞ ካወቅን በኋላ ደካማ ጎናችንን ለማረቅ መስራት አለብን። አንዱ ሲናገር እንዲህ ብሏል፣ እኔ ጠንካራ ጎኔ አጥንቴ ብቻ ነው ብሏል። እንዲህ ባለ መልኩ ራሳችንን መጣል የለብንም። ሁላችን ጠንካራ ጎን እንዳለን ሁሉ ደካማም ጎን አለን። ያንን ደካማ ጎናችንን ነቅሶ ማወቅና በጥንካሬያችን ላይ ይበልጥ ለመጠንከር መስራት፣ ደካማ ጎናችንን ደግሞ እውቅና ከመስጠት ይልቅ ነጥሎ በማወቅ እንድናርቀው መስራት መቻል ይኖርብናል ማለት ነው። በዚህ ጊዜ ሩጫችን በምን ይሆናል? በጥንቃቄ ይሆናል እንጂ እንደ አሳሄል ያ ድል ተቀዳጅቶ ሆ ሊባል ሊዘመርለት የነበረው ምሽት የለቅሶ ሆነ። ምክንያቱም ጀነራል ነው የሞተው። ግን እንዲሞት የሆነበት ምክንያት ጥበብ በመጉደሉ ምክንያት ነው። ሩጫውን ብቻ ነው ትምክህት ያደረገው፣ ፍጥነቱን ብቻ ነው የተመካው። ይሄ ሊሆን አይገባም። ሁለተኛ አቅሙን አላደራጀም። ማንን ነው የምገጥመው፣ እንዴት ነው የምገጥመው የሚለውን አላየም። ሶስተኛው ደግሞ ከህብረት ተነጥሎ ነው ያለው። እነዚህ ትልቅ መሰረታዊ ነገሮች ናቸው። በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱን ስለመከተል ወይም ስለ ደቀ መዝሙርነት የሚያስከፍለውን ዋጋ አስመልክቶ የሰጠውን ሁለት ምሳሌ እዚህ ላይ ያነሳለሁ ከሐሳቤ ጋር ስለሚሄድ። ሉቃስ ወንጌል ምዕራፍ 14 ከቁጥር 25 እስከ 35 ያለውን እናንተ ተመልከቱት። ቁጥር 25 ላይ ኢየሱስን ብዙ ሕዝብ እየተከተለው ነበር። ቁጥር 26 ለሚከተለው ሕዝብ ኢየሱስ የሰጠውን ምሳሌ እንመልከት። ኢየሱስን ለሚከተለው ሕዝብ ጌታችን እንዲህ አለ፣ እኔን መከተል ትፈልጋላችሁ? አዎ፣ ራሳችሁን ካዱ፣ ራሱን ይካድ አለ። ሁለተኛ መስቀል ለመሸከም ዝግጁ ይሁን። መስቀል ለመሸከም ዝግጁ የሆነና ራሱን የካደ፣ ሁለቱ ነገሮች፣ እነዛ አይነት ሰዎች ናቸው ደቀ መዝሙር መሆን የሚችሉት አለ ጌታችን። ጌታችን ይህን ትምህርት ለማስረገጥ ሁለት ምሳሌ ሰጠ። የመጀመሪያው ምሳሌ ሕንፃ ወይም ቤት ስለሚሰራ ሰው የሰጠው ምሳሌ ነው። ቁጥር 28 ላይ አንድ ሰው ቤት ለመስራት ሲያስብ መጀመሪያ እያንዳንዱ የሚያስፈልገውን ነገር አስቀድሞ ማዘጋጀት መቻል አለበት እንጂ መሰረቱን ጥሎ መደምደም ቢያቅተው ሰዎች ይሳለቁበታል፣ አይ ብለው ያፍሩበታል ወይም ያፍራል፣ ሰዎች ይሳለቁበታል ይላል። ያዩት ሰዎች ሁሉ ይዘባበቱበታል። ስለዚህ ሰዎች እንዳይዘባበቱበት አስቀድሞ የሚያስፈልገውን ግብዓት ሁሉ መጀመሪያ መያዝ መቻል አለበት። ቅድም ከነገርኳችሁ ከአሳኤል ሕይወት ጋር ይገናኛል። ራስን ማደርጀት፣ በሚገባ ራስን ማቋቋም ያስፈልጋል። ሁለተኛ ጌታ የሰጠው ምሳሌም እዚሁ ላይ መመልከት እንችላለን። አንድ ሰው ወይም አንድ ንጉሥ ጦርነት ሊገጥም ቢሄድ ያ የሚገጥመው ጦር 20,000 ሰራዊት ቢኖረው እሱ ደግሞ 10,000 ሰራዊት ቢኖረው ምንድን ነው የሚያደርገው ይሄ ሰው? ቁጥር 31 ላይ 20,000 ሰራዊት አስከትቶ የሚመጣበትን ንጉሥ በ10,000 ሰራዊት መመከት እንደሚችል ተቀምጦ የማይመክር ከእናንተ ማን ነው? ተጋጣሚው 20,000 ነው፣ እናንተ ያላችሁ ጦር ደግሞ 10,000 ነው። ስለዚህ አንድ ንጉሥ ለጦርነት የጋበዘውን ሰው ወይም ደግሞ ለጦርነት የተነሳበትን ሰው ለመግጠም በሚሄድበት ጊዜ የእሱን የኃይል ሚዛንና የተጋጣሚውን የኃይል ሚዛን አስቀድሞ ማሰብ መቻል አለበት። ምክንያቱም 20,000 በ10,000 ግጥሚያ አይሆንም፣ ከባድ ነው፣ እጥፍ ናቸው ማለት ነው። ስለዚህ ቁጭ ብሎ ያስባል። ካልሆነ ምን ያደርጋል ነው የሚለን? ለእርቅ ይመክራል፣ እርቅ ይልካል በጎን ማለት ነው። ቆመ ጠብቀኝ የሚባለው መሳሪያ ድሮ አለ አይደል? አራት ጊዜ የሚቀባበለው ማለት ነው። ያንን ቆመ ጠብቀኝ መሳሪያ ወደፊት ወደኋላ ወደዚህ አድርጎ ዱፍ አድርጋችሁ እንደገና እስክታቀባብሉ የሚታደነው አደን ከሆነ ወይም ደግሞ ሌላ ጦር ካለብን ይደርስብናል። ያ ሰው አስቀድሞ መዘጋጀት፣ ራስን ማደርጀት፣ ሁለቱ ነገሮች በጣም ወሳኝ ነው። ስለዚህ ቁጭ ብሎ የማይመክር ማን ነው? ቁጭ ብሎ የማያስብ ማን ነው? አቅዱ እያለን ነው ጌታችን። ስለዚህ መንፈሳዊ ሩጫ የምንሮጠው ሩጫ በእቅድ ራስን በማደርጀት የቱ ጋ ነኝ፣ ማነኝ፣ ምንድነኝ፣ ምን እየሰራው ነው፣ ጥሬ የት ነው፣ በመክሊቴ እንዴት እየተረፍኩ ነው፣ ያለ ቦታዬ ነው የገባሁት ወይስ በቦታዬ ነው የሚለውን ጭምር ማወቅ መቻል ያስፈልጋል። እንግዲህ የሰዎች ቦታ ስንሆን፣ ያለ ቦታችን ስንሆን ሁለት ነገር እንፈጥራለን። አንደኛ በቦታችን ክፍተት እንፈጥራለን። ሁለተኛ የሰዎችን ቦታ እንሸፍናለን። የሰዎችን ቦታ እንሻማለን ማለት ነው። በቦታችን ስንሆን ግን በትክክለኛው ቦታችን ያምርብናል። ለምሳሌ በሰውነት አካል ቤተ ክርስቲያን ተመስላለች። ዓይን፣ ጆሮ ምናምን እየተባለ ይነግረናል የእግዚአብሔር ቃል። ዓይን በዓይን ቦታ ትቶ አይ እኔ ብብት ውስጥ ልግባ ቢል አይሆንም። ማየት የት ሊሆን እንዴትስ ሊታይ ይሸፈናል ማለት ነው። አፍንጫም አይ ማሽተት እዚህ ጋር ሊሆን አይገባውም፣ እኔ እግር ጋ ነው መሆን የሚገባኝ፣ አውራጣትም ተነቅሎ ከእግር ላይ መጥቶ አፍንጫ ቦታ ሊሆን ቢል አይችልም። ስለዚህ የቱ ጋ ነኝ፣ ማን ነኝ፣ በቦታዬ ምን እያደረግኩ ነው፣ ምን እያተረፍኩ ነው የሚለውን ማሰብ ያስፈልጋል። እንግዲህ ከአሳሄል ሕይወት ስናነሳ ስንጠቀልለው መልእክታችን ሶስት ነገሮችን ልብ ልንል ይገባል። የመጀመሪያው የአሳሄል ችግር ፍጥነት፣ ፍጥነት፣ ሩጫ፣ መጣደፍ እንጂ ስክን ብሎ ቁጭ ብሎ ራስን አስገዝቶ ለክቶ በስሜት ሳይሆን በስሌት የመመራት ችግር ነበረበት። ሁለተኛ የሚጋጠመው ኃይል ከሱ አቅም በላይ የሆነ ሰው ነው። አቤነር በጣም ልምድ ያለው ሰው ነው። ዋና የሳኦል ጋሻ ጃግሬ ነው። ነግሮታል። በኋላ ወንድምህን ማየት አልችልም፣ ተው ዞር በል ብሎታል። አቅሙን አልመጠነም። ሶስተኛ ተነጥሎ ነው የሄደው፣ ብቻውን ነው የሄደው። ምክንያቱም ድል እያደረጉ ነበራ፣ ብዙዎችን ዘርረዋል። ስለዚህ በዛ ድል ብቻ እየሮጠ ነው ያለው ከህብረት ተነጥሎ። ዛሬም የብዙ አገልጋዮች የስኬት ማጣት ችግር አንዱ መሮጥ ብቻ፣ መሮጥ ብቻ፣ መሮጥ ብቻ፣ አገልግሎቱን ብቻ ነው የሚያስቡት። ራሱን ማሰብ ያስፈልጋል። አገልጋይ ራሱን ማሰብ ያስፈልጋል። ራስን መገንባት ያስፈልጋል። አገልግሎት የህይወት ክፋይ ነው፣ የህይወት ጭማቂ ነው። ስለዚህ የት ነኝ እኔ፣ ማን ነኝ እኔ፣ እንዴት ነኝ እኔ የሚለውን በትክክል ማሰብ ያስፈልጋል። ሁለተኛው በደንብ ራስን ማደርጀት፣ upgrade ም updating ም ራስን ማድረግ፣ በነገሮች ሁሉ ራስን ማደርጀት ያስፈልጋል። ሶስተኛ በክርስቶስ አካል ውስጥ እያንዳንዳችን ብልት ስለሆነን በህብረት ውስጥ መሆን፣ ከህብረት አለመነጠል፣ ይሄ በጣም ወሳኝ ነው። አንዳችን ለአንዳችን ድጋፍ መሆን፣ አንዳችን ለአንዳችን በጸሎት፣ በምክረ ሐሳብ፣ በማስተማር፣ በመመካከር መደጋገፍ ያስፈልጋል። አንድ እጅ ብቻውን አያጨበጭብምና፣ አንድ ብሎኬት ብቻውን ቤት መሆን አይችልምና፣ በሀገራችን ብሂል እንደሚነገረው አንድ እንጨት ብቻውን አይነድምና፣ ስለዚህ ስንደራጅ ስንያያዝ ያምርብናል። ጌታችንም የነገረን ምሳሌ ይሄንን ነው። ኢየሱስ ክርስቶስን ለመከተል ደቀ መዝሙር ለመሆን የሚያስፈልገን ተብሎ የቀረበው በምሳሌ የቀረበው ሁለት ምሳሌውን ልብ በሉ። አስቀድሞ አንድ ቤት የሚሰራ ሰው ቁጭ ብሎ ያቅዳል። ሁለተኛ ለጦርነት የሚሄድ ሰው ቁጭ ብሎ ተጋጣሚውን ኃይል ያቅዳል የሚል ነው። ስለዚህ መዘጋጀት ያስፈልጋል ማለት ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ቃሉን ጌታ ይባርክልን። አጭር ጸሎት እናድርግ። ቅዱስ አባት እናመሰግንሃለን ስለሰጠህን ምክረ ሐሳብ። ይህንን የሰጠህንን ምክረ ሐሳብ ገንዘብ አድርገን በመልካም መሬት ላይ እንደወደቀው 30፣ 60፣ 100 እጥፍ ማፍራት እንድንችል እርዳን። እንወድሃለን። በኢየሱስ ክርስቶስ ድንቅ ስም